ልጄ ልጄ፣ ይህ ሁሉ በሷ በልጄ በቬሮኒካ አዳነ።
ከልጅሽ አባት ጋር ያላኗኗርሽ የአሜሪካንን ኑሮ አለመውደድሽ ነው ወይንስ በዛ ምክንያት ነው የአሜሪካን ኑሮ ያልወደድሽው አንቺ?
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አቀንቃኝ ቬሮኒካ አዳነ ለእህቷ አስገራሚ ሽልማት ሸለመቻት። ተወዳጇ አርቲስት ሜላት ነብዩ አሜሪካ ከትዳሬ ለያየኝ ትላለች። ምንድን ነው የተፈጠረው የሚሉትን መረጃዎች አድማጮች ወደ እናንተ የማደርሰው ይሆናል። አብራችሁኝ ቆዩ። እንግዲህ ተወዳጇ አቀንቃኝ ቬሮኒካ አዳነ እኔ እህትም ያላት አይመስለኝም ነበር። ምክንያቱም አባቷ እና እናትየዋ ሁለቱ ከተለያዩ በጣም ቆይተዋል። በእሷ እድሜ ማለት ነው። እናቴን ለመጨረሻ ጊዜ ያየኋት 11ኛ ዓመት እያለው ነው። ምንም ስለ እናት ፍቅር አላቅም፣ ባቅ ደስ ይለኝ ነበር ብላ ቀደም ብላ እንግዲህ በተደጋጋሚ ስለ እናቷ ተናግራለች። ቬሮኒካ አዳነ እናትና አባቷ የተለያዩበት ምክንያት ራሱ እንዴት አዝማሪ ታገቢያለሽ? ብዙ ጊዜ በነገራችን ላይ እንደዚህ የሚዘፍኑ ማሲንቆ የሚመቱ ምናምን ብዙም ተቀባይነት አልነበራቸውም እና ልጄማ የአዝማሪ ልጅ አታገባም፣ አዝማሪ የሆነ ሰው አታገባም በሚል ነው የተለያዩት። በተረፈ ሌላ መረጃ ግን የለኝም፣ እናቴን አላቃትም፣ የእናትን ፍቅር አላቅም፣ ባያት ነው ያደግኩት ብላ አስቀድማ ስለተናገረች እኔ ሌላ እህት ያላት አልመሰለኝም። ለካ በአባቷ በኩል እንግዲህ አንድ እህት አለቻት። በጣም ትልቅ ነች፣ ደስ የምትል ልጅ ነች። ሙዚቃዬን ስሰራ ሙሉ ሜካፑን የሰራችኝ፣ ሙሉ የሙዚቃውን እንትን ሙሉ የጨረስ ነው እሷ እየሰራች ነው እና እንደምሰራ ስለምተማመንባት የሜካፕ ስቱዲዮ ሙሉውን ከፍታ እንግዲህ ድንገት ባላሰበችው መንገድ surprise አርጋታለች። በጣም ደስ የሚል ነገር ነው። የቬሮኒካ አባትም በሚገርም ሁኔታ በጣም ተደስቶ ቬሮኒካ በጣም እናመሰግናለን ሲል እንባ በተናነቀ መልኩ ለልጁ ፍቅሩን ኮራውብሽ ልጄ ሲል ገልጾላታል። ይሄ በጣም ደስ የሚል ነገር ነው፣ የሚበረታታ ነገር ነውና wow፣ ቬሮኒካ አዳነ እንግዲህ ሙዚቃዎቿን በተለያዩ ቦታዎች ተወዳጅነትን አትርፏል። በተለያዩ ሀገራት አሜሪካ ድረስ እንግዲህ እየዞረች በጣም ስታቀርብ ነበር እና በጣም ደስ ይላል። እንኳን ደስ ያለሽ ለማለት እንወዳለን። ለማንኛውም የሜላት የቬሮኒካን እህት፣ ስለ ሜላት ለማውራት በጣም ቸኩያለሁ ማለት ነው። ቬሮኒካ እያልኩ መሀል ላይ ሜላት እያልኩ ቀላቀላለሁ እና ወደ ዋናው ጉዳይና ወደ ጮማው፣ ወደ አንገብጋቢው፣ ወደ እሳቱ፣ ወደ ለበለበኝ ቶሎ ላውጣው ናውጣ ቶሎ ናውጣ ትፋው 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 ዞላ ትፋው ወደሚለው ወደ ዋናው ነገር ብሄድ ይሻላል። እና እንግዲህ ተወዳጇ አርቲስት በእውነት በጣም ተወዳጅ ነች። በጣም የምንወዳት፣ በጣም የምናከብራት ብርቅያችን፣ በእውነት ንግግሯ፣ ስርዓቷ፣ መልካምነቷ በእውነት በአጠቃላይ ምርጥ የሆነች አርቲስት ነች። ወደ እውነታው ስንሄድ ማለት ነው። ከሜላት በጣም ብዙ ነገሮችን የምንማረን እኛ ንግግሯን፣ ሚዲያ ላይ ስመጣ ንግግሯን፣ በተረፈ ስራዎቿ በጣም ብዙ ቤተክርስቲያኖችን አሰርታለች። በራሷ እንትን ማንንም ይውኝኝ ሳትልም እርዱኝ እርዱኝ ሳትልም ምንም ሳትል ሳተነፍስ አንገቷን ድፍት አድርጋ በጣም ብዙ ቤተክርስቲያኖችን ያሰራች ጀግና ነች እና አሁንም ብዙ እንጠብቃለን ከሷ። ይሄን ካልን በኋላ ወደ ዋናው ጉዳይ እንሂድ አይደል እንዴ? ወደ ዋናው ጉዳይ እንሂድ። ወደ ሽቶ ይሻላል ወደ እንትኑ። ለማንኛውም እንግዲህ አሜሪካ ከትዳሬ ሊያየኝ ብለሽ ታስቢያለሽ ወይ ብሎ አሜሪካ ሄዳ ነበር። እንግዲህ ተለያየ ብለሽ ታስቢያለሽ ወይ ብሎ ፍፄ ጠይቋት ነበርና ይህንን ጠቅላላ አድርጋ ስትመልስ ምንድን ነው ያለችው? እኔ እንደውም የሚኪ መስሎ ነበር። በነገራችን ላይ የሴቷ ልጅ አባት ማን ነው? ምንድን ነው? ትምህርት ቤት እያለው ነው፣ ተማሪ እያለው ነው ያረገዝኳት፣ ስለምንም ነገር አላቅም ነበር፣ ስለ ፍቅርም አላቅም ብላ በተደጋጋሚ ጊዜ ይችን ቃል ብቻ ስለሆነ ስለ ሴቷ ልጅ ስትናገር የምሰማው ምናልባት እንግዲህ ያው ወጣትነት እሳት ነውና እሳቱ ባንገበገበ ቁጥር ድንገት ላጥፈው ብላ ገብታ ወይ ደግሞ አይታወቅ የሆነ አባትየው ምናምን የሚል ነውና ምክንያቱም እሷ ማውርታ አታውቅም ስለ ልጇ ስለ ሴቷ ልጅ አባት እና ተማሪ እያለው ነው የሚለውን ነው እንጂ አለ የለም ትጠይቀዋለች፣ እናገኘዋለን ምናምን ለምን አልኖርን ምናምን የሚለውን ነገር ምንም ያብራራችው ነገር የለም። ድፍን ያለ ነበርና አሁን ግን እሱን ነገር አብራርታለች። እንግዲህ የልጇ አባት አሜሪካ እንዳለና ልጇ በትምህርት ሲዘጋ ለ2 ወር ለ3 ወር ወደዛ እንደምትሄድ በዛ ሰዓት ላይ በጣም በናፍቆት እንደምትቸገር ሜላት ነብዩ ተናግራለች። ቀደም ብለሽ እንግዲህ አሜሪካ ከልጅ አባት ወይ ደግሞ ከባለቤቴ ለያይቶኛል ብለሽ ታስቢያለሽ ወይ ሲላት no፣ እኔ ከልጄ ከባለቤቴ ስላልተግባባን ነው የተለያየ ነው እንጂ አሜሪካ ከባለቤቴ አለያየኝም። በፈቃደኝነት እኛ ስላልተግባባን ተነጋግረን በስነ ስርዓት ነው የተለያየ ነው። አሁን ደግሞ እንደ family ሆነን እንጠያየቃለን ብላለች። ይህንንም አያይዛ እንግዲህ አሁን ስለ ሚኪ ብላ ባትናገርም ስለ ሚኪ እንግዲህ በቅርብ ጊዜ ነው፣ የዛሬ ዓመት አካባቢ ነው። እንደውም እባክህ ዞላቲው እባክህ ዝም በል እስኪ እረፍት ውሰድ ተብዬ ብዬ እኔ አላርፍም፣ ሜላት አግብታ እንዴት የሜላት ሰርግ ላይ ዝም ይባላል እያልኩ በጣም ነበር ስጨፍርና ስዘፍን ያልኩ። ድምፄ ራሱ እስከ 3 ቀን ነበር የተዘጋው እና በእውነት በጣም ደስ የሚል ሰርግ ነበር ሰርጋቸው። በተለይ ከጎንደር አካባቢ የመጡ ወጣቶች በጣም በሚገርም ሁኔታ አድምቀውት ብቻ በአጠቃላይ ሰርጉ የሚገርም ሰርግ፣ በጣም ደስ የሚል ሰርግ ነው። እንግዲህ ሚኪም ከዛው ከአሜሪካ ነው የመጣው። የልጇም አባት እንግዲህ አሜሪካ ነው፣ የሴቷ ልጅ አባትም አሜሪካ ነው ያለው፣ ሚኪም አሜሪካ ነው ያለው። ይሄ በጣም የሚገርም ነው፣ በእውነቱ በጣም የሚገርም ነው እና ደስ የሚል ነው። ይሄንንም እንግዲህ እንዲህ ጨፍራችሁማ ላበላብ ሆናችሁማ የሆነ ነገር መደረግ አለበት ብላ የሆነ ነገር አድርጋ ንጉስ የሆነ ደግሞ ወንድ ልጅ፣ ደስ የሚል ወንድ ልጅ አምታለች። ስሙንም እንግዲህ ንጉሴ ነው ምለው ብላለች እና አንድ ወንድ ልጅ አምታለች። ይሄ እንዳለ ሆኖ ስለ ሚኪም ድብስ ባለ ሽፍንፍን ባለ መልኩ አይ የእግዚአብሔር ፈቃድ አልሆነም የሚል ነው። እግዚአብሔርን እቸኩላለሁ፣ ችኩል ነኝ እኔ፣ የእግዚአብሔርን ነገር መጠበቅ ነበረብኝ የሚል መልእክት ነው የተናገረችው እንጂ በትክክል ተፋታው አላለችም። ዞሮ ዞሮ ግን አሁን single እንደሆነች ነው እዛ ላይ እንደተረዳሁት እንዳለ ቸኩል ነኝ፣ ቸኩላለው። የቸኮልኩትም እንግዲህ የእግዚአብሔር ፈቃድ ሳይሆን የእግዚአብሔርን ፈቃድ ሳልጠብቅ በራሴ በስጋ ተነሳሽነት የማይሆን ነገር ውስጥ ገብቼ የማይሆን ነገር ሆኗል ብላ ነው የተናገረችው እና በጣም የሚገርማል። አንዳንድ ጊዜ ያው ምንም ሆነ ምንም ሰዎች ይሆናል የምንለውን ነገር እንሞክራለን። ካልሆነም ደግሞ አልሆነም ነው። በእርግጥ አሁን የሽቶን የሚያስተዋውቀው በጣም ከሱ ጋር በጣም ይሄማ እንደዚህ አይነት ፍቅርማ እንዴት ነው ነገሩ እየተባለ በጣም ሲወራ ነበር። እንዲሁም እዚህ ጋር ፎቶን እየተጠቀምኩት ነው። ከዚህ ልጅ ጋርማ የሆነ ነገር አለ፣ እንዴት ነው ነገሩ እየተባለ ነበር። እሱ ደግሞ በቅርብ ባለቤቱን እንደውም አሁን ልክ ስለ ሜላት እንደዚህ እየተወራ ባለበት ሰዓት ላይ አሸዋ ላይ ያው የተነጠፈ ሰው ምንጣፍ ላይ ነው የሚንበረከከው። አዘጋጅቷ አዘጋጅልኝ አንድ ጊዜ ምንጣፍ ልንበረከክና ካሜራ ይቀረጸ ታገቢኛለሽ ልልሽ ነው ምናምን ብለው ነው እንትን የሚሉት። ያ ግን አሸዋ ላይ በርከክ ብሎ ውዴ ሆይ ታገቢኛለሽ በረሃ ውስጥ ወስዶ እንዲህ ነው የምቃጠልልሽ እኔ ብሎ በረሃ ውስጥ ወስዶ ነውና ታገቢኛለሽ ወይ ብሎ በቅርብ ጊዜ ነው በነገራችን ላይ ቀለበት አድርጓል። እንግዲህ እሱም ስለዚህ ከሜላት ጋር ምንም አይነት እንትን የፍቅር ግንኙነት የላቸውም። ግን አብረው ቁጭ ሲሉ የሚተያዩበት የሆነ የሚነጋገሩበት አንዳንድ ጊዜ ዝም ብለውም የሚግባቡበት interview ላይ ከሜላት ጋር በእውነት በቃ የሆነ ነገር ያላቸው ነው የሚመስለው። ግን ምንም እንደሌላቸው ደግሞ አሁን በቅርብ ጊዜ ልጁ በርከክ ብሎ የጋብቻ ጥያቄ ጠይቆ ተቀባይነትን አግኝቷል። ስለዚህ ከሜላት ጋር ምንም ነገር የላቸውም ማለት ነው። እሷም በዚህ ዙሪያ ላይ ምንም ያለችው ነገር የለም። ወደፊት ትል ይሆናል እንግዲህ እንጠብቃለን። ለማንኛውም ወደ ሽቶ ስንሄድ ግን ሜላት ሆይ እባክሽ እባክሽ ሽቶሽን እንፈልጋለን። በጣም የሚገርም ሽቶ ነው ያለው። እኔ ልብሴ ታጥቦ እስከ ዛሬ ድረስ ሽቶ ይሸታል። አንዴ ታጥቦ ሸተተ፣ ከዛ በኋላ ድጋሚ መታጠብ የለበትም ብዬ ሽቶሽን እስከማገኝ ቲሸርቴን ሰቅዬ ነው እና ያለሁት። እባክሽ ሜላትዬ ድረሽልኝ፣ ሽቶሽን የት ነው የማገኘው? ያለሁበት ሀገር እባክሽ ላኪልኝ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye። ዞላቲው አስታራቂው።
Ya ya Zola, ya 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 Zola, ya ya Zola.